ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ሰላማችሁ ልክ እንደ ምድር አሸዋ እጅጉን የበዛ ይሁን። ዛሬ መንገዴ እንደተለመደው በአዲስ ቪዲዮ በአዲስ ርዕሰ ጉዳይ መጥቻለሁ። ቪዲዮውን እስከ መጨረሻው ድረስ ይዩት። ከተመቻችሁ share፣ like አድርጉ። ሀሳባችሁን ያላችሁን አስተያየት comment ላይ አስቀምጡልኝ ልላችሁ እወዳለሁ ውዶቼ። እንግዲህ ዛሬ ላይ ይዤላችሁ የመጣሁት ቪዲዮ ብዙ ነገሮችን ትማሩበታላችሁ ብዬ ስላሰብኩኝ ነው ማለት ነው። ቁም ነገርን ታገኙበታላችሁ፣ ትጨብጡበታላችሁ ብዬ በማሰብ ነው ማለት ነው። ወደ ቪዲዮዬ ወይም ደግሞ ይዤላችሁ ወደ መጣሁት ሀሳብ ርዕስ ስመጣ ወዳጄ ሆይ ለህልም ስትል ወደፊት ቀጥል ይላል ማለት ነው። ህልም አለን። ማታ የምንተኛው ሳይሆን በሁናችን የምናየው ህልም ማለት ነው። በሁናችን የምናየው ህልም ይሁን የምናደርገው በህይወታችን እስካለን ድረስ እዚህ ምድር ላይ ያንን ህልማችንን እውን ለማድረግ ግን ብዙ አይነት እንቅፋቶች ይገጥሙናል። አልጋ በአልጋ የሚሆኑ አይነት ነገሮች አይኖሩም ማለት ነው። አንድን ነገር ለመስራት ስንጀምር ብዙዎቹ ብዙዎቹ ማለት ይቻላል አትችሉም፣ አትድከሙ፣ የምትፈልጉበት ቦታ ላይ መድረስ አትችሉም ይሉናል። ገብቷችኋል አይደለ? እያልኩ ያለሁት ነገር ግልጽ ነው ብዬ አስባለሁ። መልካም መልካሙን ነገር ውሰዱት፣ ከውስጡ ይጠቅመኛል የምትሉትን ማለት ነው። እና ምንድን ነው አንዲት እናት ምጡ ስለሚያስቸግራት ወይም ደግሞ ምጡ ስለሚከብዳት ልጇን መውለድ አትተውም። በፍጹም ማለት ነው። በፍጹም። የመጀመሪያው ሆኖ ማለት ነው ወይ እናቷ ሊሆኑ ይችላሉ፣ ወይም ደግሞ ሌላ ጓደኞቿ በዙሪያዋ ያሉት ሴቶች ሲወልዱ የነሱን ምጥ፣ የነሱን ችግር፣ የነሱን ለቅሶ ወይም ደግሞ የሚሰማቸው ኃይለኛ የሆነ ህመም አይታም ሊሆን ይችላል። I don't know፣ አላቅም። ብቻ ያንን ነገር ፈርታ ወደኋላ አታፈገፍግም ወይም ደግሞ መውለድ የሚባለውን ነገር አታቆምም ማለት ነው። ወደፊት ብቻ ነው እሷ። አሁን ምንድን ነው የእሷ ህልም? ልጇ ነው። በቃ ግዴታ በምንም አይነት ሁኔታ ይሁን ልጇን ማግኘት ነው የምትፈልገው። ልጇን ወልዳ ለማቀፍ ነው የምትፈልገው ማለት ነው። ተይ የሚሏትን ሰዎች በፍጹም አትሰማቸው፣ በፍጹም ማለት ነው። ይህ ትልቅ ትምህርት ይሆነናል ብዬ አስባለሁ። እኛም ደግሞ ህልማችንን እውን ለማድረግ እነዛ አትችሉም ሰዎች የደረሱበት ታላላቅ የሆኑ ህልማቸውን እውን ያደረጉ ሰዎች ጋር መድረስ አትችሉም የሚሉንን ትተን ወደፊት ልክ እንደ እናት ወደፊት መጓዝ አለብን። ልጇን እያማጠች ለመውለድ እንደተዘጋጀች እናት እኛም ደግሞ ህልማችንን አምጠን በእጃችን ለማስገባት ለመታቀፍ መጣር አለብን ማለት ነው። አበው እንደሚሏት በእኛ ሀገር አባባል ማለት ነው፣ በሀገርኛ አባባላችን ምጡን እርሺው ልጁን አንሺው ይለዋታል። ግልጽ ነው። አይሆንሽም፣ ምጡ ከባድ ነው፣ በጣም ብዙ ልፋት አለው፣ በጣም ብዙ ድካም አለው ያሏት ሁሉ ሳይወዱ በግዳቸው ምንድን ነው የሚሏት? እንኳን ማረም ማረችሽ ብሎ ይመጣሉ ማለት ነው። ገብቷችኋል? እኛም ደግሞ እንደዛው ነን። ህልማችንን እውን ለማድረግ የተጓዝን ጊዜ ወይም ለመጓዝ ዝግጅት ላይ የነበርን ጊዜ ተዉ፣ አይሆናችሁም፣ ይሄ ነገር አይሳካላችሁም ወይም ከእናንተ ጋር አይሄድም ያሉን ሰዎች ሁላ እኛ ውጤታማ ስንሆን፣ ህልማችንን እውን ስናደርግ፣ ስኬታችን ላይ ስንደርስ እንኳን ደስ ያላችሁ ብሎ ይጠመጠሙብናል ማለት ነው።
አበው እንዳሉት ሁላ እኛም ደግሞ ከዚች እናት እውቀት፣ ትምህርት ልንወስድ ይገባል፣ በሚገባ ማለት ነው። እሷ ምጡ ስለሚከብድ ህመሙ ስላለ ልጇን ከመውለድ ወደ ኋላ አላለች በፍጹም ማለት ነው። የመጀመሪያዋ ነው እንበል። መጀመሪያ ላይ አይታ የነበረውን ምጥ፣ አይታ የነበረውን ፈተና፣ አይታ የነበረውን የህመም ስሜት ረስታ ምንድን ነው የምታደርገው? ሁለተኛ ላይም ትወልዳለች፣ ሶስተኛ ላይም ትደግማለች። ይሄ የእግዚአብሔር ስጦታ ነው። የሰላሙ ባለቤት የአንድ አምላክ ስጦታ ነው። ልጅ ማለት ቀላል ነገር አይደለም። ህልምም ደግሞ እንደዛው ነው። ስኬታችን ቀላል ነገር አይደለም። የእውነቴን ነው የምላችሁ ውዶቼ። ስለዚህ ከዚች እናት ብዙ ትምህርቶችን፣ ብዙ እውቀቶችን፣ ብዙ ግንዛቤዎችን እንወስዳለን ማለት ነው። እሷ ምጡን ፈርታ ልጇን ከመውለድ ወደኋላ አላለችም፣ አላፈገፈገችም ልላችሁ እወዳለሁ። ስለዚህ እኛ ስኬት ላይ ለመድረስ ሶስት አይነት ሰዎች አሉ። አንደኞቹ ከኛ ጋር የሚጀምሩ የሚያቆሙ፣ ሁለተኞቹ ደግሞ መሀል ላይ የሚያቋርጡ፣ ከኛ ጋር ተጉዞ ተጉዞ መሀል ላይ ሲደርሱ የሚያቋርጡ፣ ሶስተኞቹ ደግሞ ወይም በሶስተኛ ደረጃ ላይ የሚገኙት ደግሞ እስከ መጨረሻው ድረስ ከኛ ጋር የሚጓዙ ሰዎች ናቸው። ስለዚህ እናንተ የትኛውን ሰው ነው ታዲያ መምረጥ የምትችሉት ወይም ደግሞ መምረጥ የምትፈልጉት? ከነዚህ ከሶስቱ ከየትኛው ተርታ ነው መሆን የምትፈልጉት? ከየትኛው ተርታስ ነው መጓዝ የምትፈልጉት? ምርጫውን ለእናንተ ትቻለሁ። ያላችሁን አስተያየት፣ ሀሳብ comment ላይ አስቀምጡልኝ ውዶቼ። ሁልጊዜም ቢሆን ጉዟችን ወደፊት ይሁን እንጂ ወደኋላ እንዳይሆን፣ በጭራሽ ወደኋላ እንዳይሆን። ሰዎች የደረሱበት ቦታ ላይ እንደርሳለን። እኛም የማናሳካበት ምንም አይነት ምክንያት አይኖርም። እናሳካለን፣ እንችላለን። አንዳች የማይቻል ነገር የለም። ሁሉም ነገር ይሆናል፣ ይቻላል። ብቻ በቃ ፍርሃት የሚባለውን ነገር ከውስጣችን አስወግደን ጠንካራዎች መሆን አለብን። መንፈሰ ብርቱዎች መሆን አለብን። ፍላጎታችን የወጣ መሆን አለበት። ከውስጥ የተደበቀ መንፈስ ሳይሆን ከውስጥ የተደበቀ ጥንካሬ፣ ከውስጥ የተደበቀ ህልም ሳይሆን ወደ ውጭ የወጣ ህልም ሊኖረን ይገባል። ሊታይ የሚገባ እውን አድርገነው ያንን ህልማችንን እውን አድርገነው የምታይ ህልም ሊኖረን ይገባል ማለት ነው። እስቲ እኔ ዛሬ ላይ ህልሜን በምን አይነት መንገድ አሳክቼ ነው ነገ ላይ ደግሞ ልጆቼንም ላስተምር የምችለው? ልጆችን በምን አይነት መንገድ ነው ህልማቸውን እውን እንዲያደርጉ ላግዛቸው የምችለው የሚለውን ነገር ራሳችንን መለስ ብለን መጠየቅ አለብን። ራሳችንን ስንጠይቅ መልሱን እናገኛለን ማለት ነው። ጥያቄውን መልሱም እኛው ጋር ነው ያለውና የዛሬው ቪዲዮዬ ይህንን ይመስል ነበር ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። ፍቅሩን፣ ሰላሙን፣ አንድነቱን ያድለን ለሁላችንም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።